አዘሉ። ምንጊዜም ቢሆን የሰው ልጅ ይቸገራል፣ ያጣል፣ ያገኛል፣ ያለቅሳል፣ ይስቃል፣ ይራባል፣ ይጠግባል። ይቺ ሁሏም ተደጋግፋ የምትሄድ ናት። እኔ ልንገራችሁ ብዙ አይነት
لا إله إلا الله العظيم الحليم. لا إله إلا الله رب العرش العظيم. لا إله إلا الله رب السماوات ورب الأرض ورب العرش الكريم. لا إله إلا الله العظيم.
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ። ሰላማችሁ ብዝት ይበልልኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሚሆናችሁ እንኳን ሰላም መጣችሁ። ያው እንግዲህ አዲስ ስራ ጀምሬያለሁኝ። እሱ ምንድነው? በየቦታው ልብሶችን እልካለሁኝ፣ እቃ እንዲሁም ለሀፍ፣ አረብያ መጅልስ፣ ተላጃ ምንድነው فرن፣ غسالة አገር ቤትም ከፈለጋችሁ እዚህም ፈለጋችሁበት አገር ሆናችሁ መጥለብ ትችላላችሁ። በፈለጋችሁበት ቦታ ልካለው ማለት ነው። ቻናሌን subscribe፣ like፣ share እያደረጋችሁ ተባበሩኝ። እንዲሁም ደግሞ አሁን በጣም በጥሩ ሁኔታም እየተቀበላችሁ ነው። በጣም አመሰግናለሁኝ። ቅርብ ጊዜ ነው እንግዲህ ትክክለኛ ስራውን የጀመርኩት። እስካሁን ድረስ የሰዎችን ነበር የማስተዋውቀው። አሁን ግን ይሄ የራሴ ስራ ነው ማለት ነው። እህቶቼ በጣም አመሰግናለሁኝ። በዚህ አጋጣሚ የሆኑ ሁለት ልጆች ስማቸውን መጥራት ባልፈልግም ላመሰግን እወዳለሁ። እነሱ ምንድን ነው ልብስ ጠልበው ለኢድ በሰው ነሲብ ላይ ገባሽ እንዳትሉ ማለት ነው። ግን ያው እነሱ ለእኔ ያላቸውን ፍቅርና እኔ ይሄ ነገር ከጠቀማት ብለው ያላቸው አመለካከት ስላስደሰተኝ ነው ልነግራቸው የፈለግኩት። ልጆቹ ልብስ ጠልበው ጨርሰዋል። በቃ ሊሄድላቸው ነው እና ልክ እዚህ ቪዲዮ ላይ ገብተው ሲያዩ እኔ ልብስ እያስተዋወቅኩ ሲያዩ ወደ እኔ ነው የደወሉት ማለት ነው። እና እንዴ አንቺ ትሸጫለሽ እንዴ አንቺማ ከሸጥሽ ከአንቺ ነው የምንገዛሽ ምናምን ብለው ያንን ተውና ወደ እኔ መጡ ማለት ነው። ከዛ እኔም ራስ ወዳድ ላለመሆን ለዛሬ ከእሷ ጋር ግዙና ቀጣይ ለሚመጣው ልብስ ምናምን ብዬ አልኳቸው። ሌላ እኔን ለማስደሰት ሌላ ጠለባት ጠልበው ልብሳቸውን ከኔም ጋር ከዛች ከልጅቱም ጋር ወሰዱ ማለት ነው። ይህን ያክል የሰው ፍቅር ያለኝ መስሎኝ አያውቅም ነበረ። ግን በጣም ነው የማመሰግነው። ቅርብ ቀን ነው እንደነገርኳችሁ በራሴ ስራ ከመጣሁኝ፣ ግን በጣም ደስ በሚል መልኩ አለንሽ አይዞሽ እያላችሁ ለምትተባበሩኝ ሁሉ በጣም እጅግ አድርጌ አመሰግናለሁ። እኔ እውነት ለመናገር እዚህ ሚዲያ ላይ ከማንም በላይ የተለየ ስራ ሰራሁ የምለው እንደሌለ እናንተም ታውቃላችሁ፣ እኔም አውቃለሁ። ከማለቃቀስ ውጭ የቡና ወሬ በቃ አውቃለሁ እኔ ራሴ ማለት ነው። ግን እናንተ ደግሞ ለእኔ ያላችሁ ፍቅር ይሄ ከጠቀመሽ እና ይልሻለን ቪዲዮዎችን እያላችሁ ቪዲዮ ለምታውልኝ፣ share ለምታደርጉልኝ፣ ለምተባበሩ በሙሉ አላህ ጀዛችሁን ይክፈለው በኸይር ነገር። እውነት ከቃል በላይ ነው። እኔ በቃ መኖር እንዴት እኔ እንደዚህ እንዲያምርብኝ እንደዚህ ፏ ብዬ እንድኖር እንደዚህ ለልጆቼ መልካም በቃ ፈገግታዬ እንዳይጠፋ ያደረጋችሁኝ እናንተ ናችሁ። ምክንያቱም እናንተ ናችሁ ስላችሁ እኔ ብዙ ከኔ በፊት YouTube channel የከፈቱ ልጆች አውቃለሁኝ። ብዙ አመት ያደከማቸው YouTube channel ያላቸው ጓደኞች አሉኝ። እኔን ግን በአጭር ጊዜ ስኬታማ አድርጋችሁ ራሴን እንድችል በሰው ሀገር ላይ በነገራችን ላይ እንኳን ሁለት ልጅ ማሳደግ ቀርቶ ራስን ማስተዳደር ያለ ስራ በጣም ከባድ ነው። እኔ ግን በእናንተ ኃይል፣ በእናንተ ፍቅር፣ በእናንተ መውደድ ራሴንም አልፌ ልጆችን በስነ ስርዓት እንዳስተዳድር እንደፈለግኩ እንድሳረፍ፣ እንደፈለግኩ እንድናገር፣ እንደፈለግኩኝ እንድወጣ እንድገባ ስላደረጋችሁኝ በጣም በጣም አድርጌ አመሰግናለሁኝ። እውነተኛ ኢትዮጵያውያኖች በጣም ፍቅር ነን ከምንም በላይ ማለት ነው። እንደገና ደግሞ እኛ በዘር በሃይማኖት የምንባላው ወላሂ በቲክቶክ እና በሚዲያ ነው። እኔ ያጋጠመኝ ነገር ስላለ ነው ማለት ነው። እንደዚህ በአካል ስንገናኝ ፍቅር ነን። ያ የድሮ ጊዜውን ያደግንበትን ማህበረሰብ ያን የድሮ ማንነታችንን አላህ እንዲመልሰው ደግሞ ሁላችንም ዱዓ እናድርግ ማለት ነው። ዛሬ ከምንም በላይ ላመሰግናችሁ ነው የመጣሁት። እንዲሁም ደግሞ ያሉኝን ነገሮች በሰፊው ለማስተዋወቅ ነው የመጣሁት። ያው ብዙ ነገር አለ ብያቸዋለሁ። ሲጀመር በጣም ብዙ ነገር አለ።
የምትፈልጉትን ነገር ለመቀበል ዝግጁ ነኝ። እናንተም እዘዙኝ፣ በታማኝነት ከያላችሁበት ቦታ አደርሳለሁ። ኢትዮጵያም ሆነ እዚህ ሀገር እንደነገርኳችሁ የአረብያ መጅልስ ሶፋ ማለት ነው፣ ቀሳላ የእምድጃ ማለት ነው። በባህላችን በሀገራችን ቋንቋ ልንገራችሁ፣ እምድጃ ቀሳላ ብያለሁኝ። ብዙ የቤት እቃዎች፣ ረከቦት፣ ብዙ ብዙ ነገሮችን ከያላችሁበት ቦታ ኢትዮጵያም ሆነ እዚህ እናመጣለን፣ አመጣለሁ ማለት ነው። እንዲሁም ምርጥ ምርጥ ለሀፎች መጥተዋል። እዚህ ጋር እንደምታዩዋቸው ቆንጆ ቆንጆ ለሀፎች መጥተዋል። መጋረጃ በምትፈልጉት ዲዛይን ይሰራል። ብዙ ነገር አለ። እናንተ ጥለቡ፣ እኛ ደግሞ እናመጣለን ማለት ነው። መዲናም ሪያድም ያላችሁ አሁን ለኢድ ያላደረስኩላችሁ ልጆች ያላችሁ ከኢድ በኋላ ያው ይመጣላችኋል ማለት ነው። የትም ሀገር ሆናችሁ ማዘዝ ትችላላችሁ። በታማኝነት አመጣለሁ። ሰላማችሁ ብዝት ይበልልኝ። ሀሳብ አስተያየታችሁን እቀበላለሁኝ። እናንተ ያላጀባችሁን ነገር ደግሞ ይሄ ይሄ ነገር አለ በሉኝ፣ እታረማለሁ፣ እስተካከላለሁ ማለት ነው። ላላህ ብላችሁ ስለምትወዱኝ እኔም ላላህ ብዬ ወዳችኋለሁ፣ አከብራችኋለሁ። ካሰባችሁበት ቦታ አላህ ያደርሳችሁ። የሰው ደስታ የሚያስደስታችሁ በሙሉ ሁሌም ተደሰቱ፣ ሁሌም ደስ ይበላችሁ ማለት ነው። እና ይሄን ለማለት እወዳለሁኝ። እዚህም ደግሞ ያላችሁ የሀበሻ ቀሚስ፣ የተለያዩ ሽፎኖች፣ ጠርሃዎች፣ ድሪያ፣ ያልተሰፉ ሽፎኖች አሉ። ጣቃ የወንድ የሴት የህፃን የሁሉም አለ። ያው ብዙ ልጆች በዋትሳፕ ስታናግሩ share እያደረግኩላችሁ ነው ማለት ነው። ይሄን ይመስላል ቁጥሬ ከ profile ኤ ስር አሁን ከእንትኑ ጋር ርዕሱ ላይ እዩት። ብዙ ልጆች ቁጥርሽ የት ነው ትሉኛላችሁ። ያለማየት ይመስለኛል የምጽፍበት ቦታ ላይ ከታች በኩል ላይ ቁጥር ያለ የቴሌግራም link ደግሞ መጀመሪያው comment ላይ ቴሌግራም link አስቀምጥላችኋለሁ። እንዲሁም የዋትሳፕ group አለኝ፣ እዛ group ላይ አስቀምጥላችኋለሁ ማለት ነው። እየገባችሁ ማናገር ትችላላችሁ። እውነት እኔ በእርግጥ ሁለት ልጆች አሉብኝ። አልሐምዱሊላ እመልሳለሁ። በጣም ከሚባለው በላይ ከአቅሜ በላይ የሆነውን ካልሆነ ወይ ተኝቼ ካልሆነ በቀር እየመለስኩኝ ነው። መልስላችኋለሁ መልእክታችሁን። ብዘገይም ሳየው መልሳለሁ። ያ ተኝቼ ነው፣ ያ ደግሞ ልጆች ጋር ስላልተመቼ ነው ማለት ነው። ትዕግስት አድርጋችሁ ጠብቁኝ። መልእክት እስከሚመልስላችሁ ድረስ በተስፋ ጠብቁኝ። የእውነት እኔ በጣም አስደስታችሁኛል። ሁሌም ደስ ይበላችሁ። ሩህ ፎዚ ፎዚ ወዲ ወሊድ የሰው ፍቅርን ያዝንብላችሁ። እኛ ገንዘብ ይገዛናል ብዬ አላቅም። እንገዛዋለን። እኛ ገንዘብን እንገዛዋለን፣ በፍቅር እንገዛዋለን። ገንዘብ ግን እኛን ሊገዛን አይችልም። ሁሌም ቢሆን ይህንን አስባለሁ። የነገዋን ቀን ለማየት ሁላችሁም ተስፋ ይኑራችሁ። ተስፋ መቁረጥ የሸይጣን ነው። ተስፋ አትቁረጡ። የወደቀ ሁሉ ይነሳል። ወድቆ መቅረት ብቻ ነው ከባዱ ነገር እና ለዚህ ሁሉ ነገር እናንተ ጠንካራ ብርቱ መሆን አለባችሁ። ለትንሿ ለትልቋ ነገር ተስፋችሁን መቁረጥ የለባችሁም። ተስፋ ዘሉ። ምንጊዜም ቢሆን የሰው ልጅ ይቸገራል፣ ያጣል፣ ያገኛል፣ ያለቅሳል፣ ይስቃል፣ ይራባል፣ ይጠግባል። ይቺ ሁሏም ተደጋግፋ የምትሄድ ናት። እኔ ልንገራችሁ ብዙ አይነት ሀያት አሳልፌያለሁ። አንድም ቀን ግን ለችግር ቦታ ሰጥቼውና ተበግሬ አላውቅም። ምክንያቱም እኔ ማንኜ ሳይሆን እኔ ራሴ በራሴ ማለት ነው፣ በማንም ሳይሆን እኔ ለእኔ ሰላም የሰጠኝን ነገር በመከተል ሰላም አግኝቼ ነው የምኖረው። ከማንም በላይ እኔ ሀብታሙኝ አይደለም፣ የተሻለ ኑሮ እየኖርኩ አይደለም፣ ነገሮች ሁሉ ፎቅ በፎቅ ሆነውልኝ አይደለም። ብዙ ውጣ ውረዶች አሉ። እነዛን ውጣ ውረዶችን ደግሞ እኔ አንድም ቀን ተከፍቼ ሳይሆን ስቄና ነገ ሌላ ቀን ነው እኮ፣ ይሄ ቀን እኮ ነገ ይሄ ጨለማ ተቀይሮ ወደ ብርሃን እንደምናየው ጠዋት ላይ የኛም ሀያት በዚህ መልኩ ይቀየራል። ዛሬ ምናልባት አያልፍም እኮ ይሄ ቀን እኮ ለኛ የሚያልፍ አይደለም ብለን ድምድም አድርገን የዘጋነው ቀን ግን ያልፋል። እርጉዝ አልነበርኩኝ፣ ወለድኩ አይደል? ወልጄ አሁን ልጅ ታቅፌያለሁ። ነገሮችም እንደዚህ ናቸው። ላስተዋለ ሰው ማለት ነው። ነገ ሌላ ቀን፣ ዛሬም ነገም ቢሆን እህቶቼ ተስፋ አትቁረጡ። መሞከር ያለባችሁን ነገር ሁሉ ሞክሩ፣ ትደርሳላችሁ። ማድረግ ያለባችሁን ነገር ሰው ይሄን ይለኛል፣ ሰው እንዲህ ይለኛል ብላችሁ ለሰው እንትን ሳትሉ የሚመቻችሁን እናንተ በቃ ይሄ ብቃቴ ነው ያላችሁትን ነገር ሞክሩት እላለሁኝ። በተረፈ በመላው ዓለም ላይ የምትገኙ ሁላችሁንም እህት ወንድሞቼ ይህችን ቪዲዮ የምትሰሙ አላህ ሰላማችሁን ይመልስላችሁ፣ ደስታ ከቤታችሁ አይጥፋ እላለሁኝ። መልእክቴን ሰምታችሁ like፣ share ማድረጋችሁን አትርሱ። ሀሳብ አስተያየታችሁን ደግሞ comment ላይ አስቀምጡልኝ። እንደነገርኳችሁ ጠለባት እቀበላለሁኝ፣ ጥለቡኝ እላለሁኝ።